ኬሻቱ ቤተሰቦች፣ እንደምን ከረማችሁልኝ? ሳምንቱ እንዴት አለፈ? መቼስ ቆንጆ እንደሚሆን አልጠራጠርም። ሁልጊዜም ሰላማችሁ ይብዛልኝ። ሁልጊዜም ጥሩ ይግጠማችሁ። ዛሬ ደግሞ በየድግሳችሁ ላይ ወይ ደግሞ ደስ ባላችሁ ቀን ዛሬ ይህንን መብላት አምሮኛል ስትሉ ደስ የሚል ቆንጆ rice እንድትሰሩ ይዤላችሁ ብቅ ብያለሁኝ። ተከታተሉኝና አብረን እንስራ። ዛሬ ልሰራ ያዘጋጀሁት በጣም የምወደውና ቆንጆ ጣፋጭ፣ በዚህ ላይ ደግሞ ጤነኛ የሆነ የ rice አሰራር ነው። ስለዚህ እሱን ለመስራት የሚያስፈልገንን እዚህ ጋር አዘጋጅቻለሁኝ። እዚህ ጋር ድንች፣ ቀይ ስር፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ እዚህ ጋር ትልልቁ ቃሪያ፣ እዚህ ጋር ደግሞ ፎሶሊያ፣ እዚህ ጋር ደግሞ ቅመሞች አዘጋጅቻለሁኝ። ያዘጋጀሁትን ነጭ pepper፣ ጥቁር pepper እና ሄል፣ ቀረፋና ቅርንፉድ ናቸው። እዚህ ጋር ደግሞ መጠኑን ስለምጽፍላችሁ ነው የማልነግራችሁ። እዚህ ጋር ደግሞ የተፈጨ ቃሪያ አዘጋጅቻለሁ። እዚህ ጋር ደግሞ ሽንኩርት፣ ያዘጋጀሁት ሽንኩርት አንድ ራስ ሽንኩርት ነው። ግማሹ ለ rice ኡ ነው። ይሄኛው ደግሞ ከነዚህ ጋር ስጠብስ እንዴት እንደምናደርገው አብረን እናያለን። ለሚጠበስ ነው። በሁለት አይነት ነው የከተፍኩት። እዚህ ጋር ደግሞ ዝኩኒ ያለ በክብ የተከተፈ። እዚህ ጋር ያዘጋጀሁት 3 cup እንደዚህ መዝኜ 3 cup organic basmati rice ነው ማለት ነው። እነዚህን ካዘጋጀሁ በኋላ ሌላ የሚያስፈልገን አንድ የሚቀረን ነገር አለ። በ chicken ነው የምንሰራው ብለናል። ዶሮ የትኛውንም አይነት ልታዘጋጁ ትችላላችሁ። የትኛውንም ብልት ማለት ነው። እኔ ለዛሬ ያዘጋጀሁትኝ በእግሩ ለመስራት ነው። ይሄንን እጥብ አድርጌ ንጹህ ካረኩት በኋላ እንዴት እንዴት እንደምቀምመው ተመልሰን የምናየው ይሆናል ማለት ነው። እዚህ ጋር መጥበሻዬን አግልና 1 tablespoon ዘይት ነው የጨመርኩትኝ። ዘይት እንዳይበዛብን መጠንቀቅ ይኖርብናል። ዘይቴን እንደዚህ ካጋልኩ በኋላ ቅድም ያዘጋጀነውን አትክልቶች ልክ በዚህ መልኩ ካሮታችንን ልክ በዚህ መልኩ ጠብሰናል። ሁሉንም እንደዚህ ትንሽ ትንሽ ዘይት ጠብ እያደረግን፣ አሁን ራሱ ዘይት አለው። ስለዚህ 1 tablespoon ሁሉ መጨመር ላያስፈልገኝ ይችላል። ትንሽ ዘይት ጠብ እያደረግን ሁሉንም በእንደዚህ አይነት መልኩ እጠብሳቸዋለሁ ማለት ነው።
በእንደዚህ አይነት መልኩ ጠብሼዋለሁኝ። ካሮቱን ስጀምር አሳይቻለሁ። 1 tablespoon ዘይት ነው የማደርገው፣ ግን ከዛም ያንሳል ላያቸው ላይ። አንዳንዶቹ ዘይት አይወስዱ። ምጣዱ እንደጋለ ነው የማደርገው። ስለዚህ ዘይት ብዙም አይወስዱም። ከአንድ ያነሳለ ትንሽ ትንሽዬ ጨው በተን በተን አደርጋለሁ። በጣም ትንሽ pinch እንኳ የሚባል አይደለም። ሁሉንም ስጠብስ ትንሽ ትንሽ ጨው ላያቸው ላይ በተን በተን አድርጌያለሁኝ። መጠኑን description ላይ አስቀምጣለሁ። አሁን ዶሮዎቹን የዶሮውን እግር አወጣለሁ። አውጥቼ እንደ ድንቾቹን እና አትክልቶቹን እንደጠበስኩት እሱም ይጠበሳል ማለት ነው። በዚህ ውሃ ነው ሩዙን የምቀቅለው። ትንሽ ውሃ ናት ያለችው። እቺ ውሃ ሙሉ በሙሉ አታበስለውም። አውቄ ነው እንደዛ ያደረኩትኝ፣ ምክንያቱም 80% ያህል ብቻ እንዲበስል ነው የፈለኩት። ከዛ በኋላ ከአትክልትና ከዶሮ ጋር እየቀላቀልኩ በ oven አበስለዋለሁ። Chicken ለመቀመም paprika 1 tablespoon ተጠቅሜያለሁ። ትንሽ pinch salt፣ ትንሽዬ white pepper፣ ትንሽ black pepper፣ ትንሽ soya sauce። እነዚህን ከጨመርኩ በኋላ የ food color ትንሽዬ drop አደርግበታለሁ ማለት ነው። ቀይ እነዚህን በአንድ ላይ እዚህ mix አደርጋቸዋለሁ እያገለባበጥኩ። ከዚህ በኋላ ነው የምጠብሳቸው ማለት ነው። Drumstick ኳ እንደዚህ ወይም የዶሮ እግሯ እንደዚህ ቆንጆ ሆና አምሮባታል። አሁን መቀላቀል ብቻ ነው። ይሄንን ከአትክልቱ ከሩዙ ጋር አንድ ላይ ቀላቅሎ 15 minute በ oven ማብሰል ነው። ከዛ በኋላ በቃ እጃችሁን ብቻ እንዳትቆረጥሙ ተጠንቀቁ፣ ሰርታችሁ ስትበሉ ማለት ነው። ለ15 ደቂቃ ያህል በ oven እንደዚህ አድርጌ አንድ ላይ አበስላቸዋለሁኝ ማለት ነው።
ውጤታችን እንግዲህ ይህንን ይመስላል። ቆንጅዬ rice ከቆንጅዬ ውጤት ጋር 8.6 ነው። በጣም ጣፋጭና ቆንጆ ነው። በጣም የምወደው አይነት rice ነው። ይኸው እዚህ ጋር እንግዲህ ቆም አደርግላችኋለሁ። የተጠቀምኳቸው በሙሉ እዚህ ጋር አሉ። ከዚህ በተረፈ ደግሞ description below ም ይቀመጣሉ። ያው እንደምታዩቸው ናቸው። እዚህ ጋር ስንመጣ GI እና GL ኡ ሁለቱም perfect የሆነ በጣም ደስ የሚል ውጤት ነው ያላቸው። ይሄኛው ትንሽ medium ሆኗል። እንደገና ደግሞ negative እና positive impact ኡን ስንመለከተው እንደዚህ በጥሩ ሁኔታ ነው የሰጠ። ፕሮቲኑ 37% ነው። እሱ ነው high ከፍተኛ። እነዚህም ከፍተኛ የሚባሉ ናቸው በአጠቃላይ ማለት ነው። እዚህም ጋር ያለው ልክ እንደዛ ተመጣጣኝ ነገር ነው። እዚህ ጋር ሶዲየሙ ትንሽ በዛ ብለዋል። ኮሌስትሮሉ ትንሽ በዛ ያለ ነው። እነዚህ የሚሆኑበት ምክንያት ምንድን ነው? የምንጨምራቸው ቅባቶች ናቸው። ግን እነዚህም ቢሆኑ አያስፈልጉም ማለት አይደለም። ስለዚህ አመጣጥነን ቆንጆ አድርገን ሰርተናል። እንግዲህ ሰርታችሁ እንደምትቀምሱት እርግጠኛ ነኝ። ይህንን እንደዚህ ካሳየኋችሁ በኋላ ያላቸውን ቪታሚኖች ደግሞ እንመልከት። እንግዲህ ያልሰጠን ቪታሚን የለም። እዚህ ጋር አነስተኛ ቪታሚን D ናት። እዚህ ላይ ቪታሚን D ውን ከፍ ለማድረግ እንቁላል ቢጨመርበት አሁን 4 ይሰጠዋል ማለት ነው። ግን ምንድነው ኮሌስትሮሉ ደግሞ የበለጠ ከፍ ይልና ውጤታችንን ዝቅ ያደርግብናል። ስለዚህ ያልፈለግኩትም። በጣም ቆንጆ የሆነ አሰራር ነው። ሞክሩት። የማታገኙት ቪታሚን የለም። ያው ቪታሚን C ም እዚህ ጋር 88 አለ። ቪታሚን A ደግሞ 103 አለ። ትልልቅ ትልልቁን ነው የነገርኳችሁ። ሁሉም ቪታሚኖች ግን በበቂ ሁኔታ ያለው በጣም ቆንጆና ጣፋጭ rice ነው። ይሄንን እንደዚህ ከነገርኳችሁ በኋላ ደግሞ አሁን የሚቀረን ስለዚህ ስለ መስበቲ rice እናወራለን ዛሬ፣ ምክንያቱም የሰራነው በመስበቲ ስለሆነ ማለት ነው። እዚህ ጋር አሁን የመስበቲ ሩዝ ጥቅሙን ነው የምናወራው። በጣም በጣም ብዙ የሆኑ ጥቅሞች አሉት። በስመቲ ሩዝ ከግሉቲን ነፃ ነው ይለናል። ስብ ውስጥ ዝቅተኛ ነው። ካርቦሃይድሬት ለሚፈልጉ ሰዎች በጣም ቶሎ ቶሎ እየፈጠንኩ ነው ማነብላችሁ። ከፍተኛ ምንጭ ነው ለካርቦሃይድሬት። ከፍተኛ መጠን ያላቸው ፋይበር አሉት። በፋይበር ይዘቱ ምክንያት ሆድን የማለስለስ አለው። ከኮሌስትሮል የለውም ይለናል። ለካንሰር ሴሎች ይገላል። የመስመቲ ሩዝ ለልብ ጤንነት አልሚ ምግቦች አሉት። ክብደትን ለመቀነስ ይረዳል። ለ colon cancer መድኃኒት ነው። የልብ በሽታ አደጋን ይቀንሳል። የስኳር አደጋን ይከላከላል። የኪንታሮት በጣም ብዙ ናቸው። እዚህ ጋር ደግሞ በጣም ብዙ ቪታሚኖች ቫይታሚን B እንደውም almost ማለት ይቻላል እና የተቀሩትም A ም K ም ሁሉም አሉት። ቆም ቆም እያደረጋችሁ እንደዚህ ይኸው እንደዚህ ያደርግላችኋለሁኝ። እናንተ ቆም አድርጋችሁ በደንብ ማንበብ ነው ማለት ነው። ከዚህ ደግሞ የሚቀጥለው የዚህን ያህል ደግሞ ካየን ያለውን ምንድን ነው ጉዳቱ የሚለውን ደግሞ እሱን እንመልከት። የባስማቲ ሩዝ አሉታዊ የጎንዮሽ ጉዳቶች፣ አሁን ጉዳቱን ነው የምናወራው። እዚህ ጋር ልብ እንድትሉ የምፈልገው ስለ መስበቲ rice ነው የማወራው። ሁሉም ይለያያሉ። ነጭ rice እና መስበቲ rice አንድ አይደሉም። ሁሉም የተለያዩ አይነት ውጤት ነው ያላቸው። እሱም በሌላ ጊዜ ይዤ እቀርባለሁ። ዛሬ ግን ስለ ባስማቲ ሩዝ የጎንዮሽ ጉዳት ነው እዚህ ጋር የምነግራችሁ። በየቀኑ ባስማቲ ሩዝ ከመጠን በላይ መብላት ለሁለተኛ የስኳር በሽታ እና ከመጠን በላይ ውፍረት የመያዝ አደጋን ከፍ ያደርጋል ይለናል። ስለዚህ እዛ ጋር ደግሞ ውጤቱ ላይ እኮ ለስኳር ይከላከላል ይላል፣ ደግሞ ለጥሩነቱ ላይ ማለት ነው። ስለዚህ ምንድነው አብዝተን ከበላን ነው። ስለዚህ ይሄ እንዳይሆን ምን ያህል መብላት አለብን የሚለውንም እናያለን። ሌላ ግን የጎንዮሽ ጉዳት የለውም ነው የሚለን እዚህ ጋር። ስለዚህ ምን ያህል እንብላ፣ ይሄን የመሰለ ቆንጆ ጣፋጭ ሩዝ እንዴት አድርገን ነው የምንበላው የሚለውን ደግሞ check እናድርገው። በየቀኑ ምን ያህል በስመቲ ሩዝ መመገብ አለብን ይለናል። እንግዲህ USDA በየቀኑ 3 ኦንስ ወይም 1/2 cup የባስማቲ ሩዝ ይመክራል። ይህ መጠን የካንሰር ተጋላጭነትን በ93% ሊቀንስ ይችላል ይለናል። እንግዲህ የዛሬ ዝግጅቴ ይህንን ይመስላል። የቀረን መሰነባበቻ ብቻ ነው።
ሩዛችንን እንግዲህ በእንደዚች አይነት መልኩ ክሽን አድርገን ሰርተናል። እንደወደዳችሁት አልጠራጠርም። በጣም ብዙ የጤና benefit ኦች አሉት። እውነቴን ነው። ኬሻቶ መጥቶ ምንም የሚቀር ነገር የለም። ሁሉም ሙሉ ነው። እናንተ ደግሞ አስተያየታችሁን በ comment መስጫ ስር አስቀምጡልኝ። አዳዲስ የሆናችሁ ሰዎች ቪዲዮዬን like በማድረግ እና subscribe በማድረግ የደውል ምልክቱን በመጫን አስተማሪ ለጤና ጠቃሚ የሆነ ቪዲዮ እንዲደርሳችሁ የግላችሁን ተወጡ። በተቻለ መጠን ደግሞ share አድርጉና ለህብረተሰብ አድርሱልኝ። ምክንያቱም ይጠቅማል ብዬ ስለማስብ፣ የተነሳሁትም ህብረተሰብን ይጠቅማል ብዬ ስለማስብ ነው። እስከሚቀጥለው ሳምንት ሰላም ሁኑ።